ሳምንትና ሳምንታትና ይህ የሕማማቱ ጾም የተያያዙ አልነበሩም። አባቶቻችን መጀመሪያ 40ውን ቀን ይጾሙና ኋላ ይገደፋል። ቀጥሎ ደግሞ ሕማማትን ነበር የሚያከብሩ። ኋላ ግን ሰለስቱ ምዕት እና በኋላ የተነሱ ሊቃውንት ይያያዝ ብለው ጾሙን አምጥተው ከሕማማቱ ጋር፣ ሕማማቱን ከጾሙ ጋር አያይዘውታል እንጂ መጀመሪያ ጾሙ ኢየሱስ ክርስቶስ 40 ቀን ጾመ። ከዛ ወጥቶ አስተማረ 3 ዓመት ከ3 ወር። ከዛ በኋላ መከራ ተቀበለ፣ ተሰቀለ፣ ዓለምን አዳነ፣ አረገ ነው። ነገር ግን ኋላ ሊቃውንቱ ሲቆራረጥ ጾሙ ለሚጾመው ምዕመን ጥሩ አይደለም። ምክንያቱም አሁን ወቅቱ አንድ ተመሳሳይ ወቅት ነውና መካከል ላይ መግደፍ ደግሞ እንደገና በተወሰነ ሳምንት ውስጥ ተመልሶ ጾም መጀመር ለይዘትም ለጤንነትም ራሱ ያስቸግራል። እና ይህንን ስርዓት ከስርዓት ይሁን ብለው አምጥተው አያይዘውታል። እና ይህ ሳምንት የሕማማት ሳምንት ይባላል። እንግዲህ ሕማማት ማለት መከራ ማለት ነው። ባጭሩ ሕማማት ማለት መድከም ወይም መታመም አሊያም መከራ መቀበል ነው። ይህ በክርስቲያኖች ዘንድ የመድኃኔ ዓለም የኢየሱስ ክርስቶስ የአድኅኖት ወቅት ወይም ሳምንታት ናቸው። ማለት ለሰው ልጅ መከራ ተቀብሏል። ወገኖቹ ህብስት አበርክቶ ከመገበ፣ ሙት ካስነሳ፣ ድውይ ከፈወሰ በት ሰፈር ላይ ነው ይህ ከባድ መጥፎ ጥላቻ የተከሰተው። እና በጎ ነገር ስላደረገ በከንቱ ጠሉኝ እንደሚለው መጽሐፍ እንዲሁ በከንቱ ጠሉት እና በከንቱ ለመከራ አሳልፈው ሰጡት። ከዚህ አንጻር ለሰው ልጅ ሲል፣ ለስነ ፍጥረት ሲል ፈጣሪ የተቀበለውን መከራ በማሰብ ቤተ ክርስቲያን ይህንን ውለታ በማስታወስ በየዓመቱ ጾሙን ትጾማለች፣ ሕማማቱን ታከብራለች። እና ሕማማት ከሰኞ ጀምሮ ሆሳዕና እሑድ ይከበራል። ከዛ ሰኞ ምክረ ሞቱ ነው በብዛት ላይ የሚነገረው። ሰኞና ማክሰኞ ምክረ ሞቱ ማለት እንዴት እንግደለው፣ ወንጌላውያን አራት ሁሉ ዘግበውታል። ሕዝቡ ሁሉ እየተከተለው ነው። በማያምኑት ዘንድ እይታ ሲታይ ሕዝብ ሲከተለው ሕዝቡን ወደ ጥፋት እንደሚመራ ተደርጎ የመቆጠር እሳቤ ውስጥ ስለገቡ ብዙሃኖቹን ከሚያሰስትብን አንዱን እሱን እንግደለው። እምይትሐጐል ኩሉ ሕዝብ ይሙት አሐዱ ብእሲ፣ ሕዝቡ ሁሉ ከሚጠፋ አንዱ ሰው ይሙት። ይህ ለነሱ በጥላቻ እይታ ሲታይ ጥፋትን እንዳመጣና እሱ ሌሎችን ሳያሰስት እሱ ይሙት እንደማለት ነው። በግልባጩ ግን ስናየው መንፈስ ቅዱስ ባወቀ በክፉዎች አንደበት አድሮ ጥሩ ነገር ተናግሯል። ስለ ብዙሃኖች አንዱ መሞት ነበረበት። ስለ ብዙሃኑ ስለኛ አንዱ መሞት ሕይወትን ያድል ዘንድ ግድ ነው። የመጀመሪያው አዳም ሞትን እንዳመጣ ሁለተኛው አዳም ሕይወትን ይሰጠን ያድለን ዘንድ ይሞት ዘንድ ግድ ነው። እና ሰኞና ማክሰኞ እንግዲህ በኦሪት ሕግ ሁሉም የአብርሃም ልጅ ተወላጅ ዘር ሐረግ ያለበት ሁሉ በዓል ያከብራል እየወጣ። በተለይ ይህ ወቅት የእስራኤልም ፋሲካቸውን ከግብፅ ከባርነት ቀንበር የወጡበትን ምክንያት በማድረግ በየዓመቱ ዳስ ጥለው፣ ድንኳን ተክለው፣ ጥላ ዘርግተው 7 ቀን የዳስ በዓል ወይም የፋሲካን በዓል ያከብሩታል። አመጋገቡ ሳይቀር ከነሱ የተወረሰ ነው። አሁን ወደፊት የምናየው ነገር ሁሉ ከዚያ የመጣ ይዘት ያለው ነው እና በዓል ሲያከብሩ እሱም እየወጣ በዓል ያከብራል። ለምን? ምክንያት እንዲያደርጉበት፣ ምክንያት ለመንሳት፣ ሕጋችን ስላፈረሰ፣ ሕግ ስለጣሰ እርምጃ ተወስዶበታል እንዳይሉ፣ ሕግ ያከብር ነበረ። ሕግ አክብራችሁ ኑሩም ሲለን ነው። መንፈሳዊውንም ይሁን ስጋዊውን ሕግ የማክበር ግዴታ አለብን። የሚሾሙትን በስጋዊውም በዓለማዊው በመንፈሳዊው ባለስልጣኖቻችን ከእግዚአብሔር የተሰጡ ገጸ በረከቶች ስለሆኑ ማክበር መቀበል ግድ ይልብናል። ትክክለኛ ናቸው አይደሉም፣ ያ ደግሞ በሂደትና በአፈጻጸም የምናየው ነው እና ይህንን ሕግ አክብሮ ነው ያደገ እሱ። እና ለፋሲካ ሲወጣ እነሱ አስቀድመው ሲማከሩ ነበረ። አሁን ሲመጣ ይዘን መግደል አለብን አሉ። ሕዝቡ እያለ ስንገለው ደግሞ ጦርነት ይነሳል። አመቻችተን ሕዝቡ በሚበተንበት ሰዓት ነው መግደል ያለብን፣ እሱን መያዝ ያለብን የሚል እሳቤ ነበራቸው። ስለዚህ ሰኞ እና ዛሬ ማክሰኞ ሁለቱን ቀን የሸንጎ ወይም የምክር ቀን ተብሎ ይታሰባል በቤተ ክርስቲያን ዘንድ። እንዴት እንያዘው፣ እንዴትስ ይገደል፣ ሕዝቡ አብሮ እንትን በማያነሳበት መልኩ ያመኑት ለምን በጎ ነገር ስላደረገልን፣ ዓይን ለሌለው ዓይን፣ እጅ ለሌለው እጅ፣ እግር፣ ጤና ለሌለው ጤና ስለሰጠ፣ የሞቱትን ስላስነሳ፣ አበርክቶ ስለመገበን ይህ ነው ወይ ክፍያው የሚል ሰጣ ገባና ውዝግብ በሕዝቡ ዘንድ እንዳይከሰት በማለት በጥንቃቄ ያካሂዱት ነበርና የስብሰባ ቀን ነበር ሰኞና ማክሰኞ ዕለት ያሳለፉት። እና እኒህ ሁለቱ ቀን በዚህ ነው የሚታሰቡ። ወደ ረቡዕ ስንሄድ ደግሞ ረቡዕ ጾመ ድህነት ተብላ ትጾማለች። ይህ የመጣ ጾመ ድህነት ለሰው ሲል እንዲሞት በቃ ውሳኔ የተፈጸመበት ቀን ነው። በሉቃስ ወንጌል ወአኅለቁ ነገረ፣ ነገር ጨረሱ ይላል። እንዲያው ሲሸነጉጡ ውስጥ ለውስጥ የነበረውም ሰኞ ማክሰኞ የደከሙበትም መቋጫ አጥቶ የነበረው ነገር ረቡዕ ዕለት ይሁዳ ሂዶ የት እንደምታገኙትና በምን ሰዓትና እንዴት እንደምትይዙት እኔ እሰጣችኋለሁ። ነገር ግን ከ10 አንድ እኔ ገቢ አገኝ ነበረ። አንዲት እህት በ300 ወቄት ወርቅ የተገዛ ሽቶ ቀብታ ከ10 አንድ ለእኔ 30 ብር ቀርቶብኛል እና ይህን 30 ብር የምትሰጡኝ ከሆነ እኔ ያለበትን ቦታ ጠቁሜ አስይዛችኋለሁ ብሎ ነገሩን እልባት ላይ ያደረሰላቸው። እነሱ 30 ብር ሊሰጡት፣ እሱ ደግሞ የሚፈልጉትን ኢየሱስ ክርስቶስን አሳልፎ እንደሚሰጣቸው ነገር ጨረሱ እና ወየኀሥሥ ሰዓተ፣ ከዛ በኋላ ምን ሰዓት አሳልፌ ልስጠው እያለ እሱ ሰዓት ይጠብቅ ነበር። እነሱም የእሱን መልእክት ይከታተሉ ነበር እና ረቡዕ ጾመ ድህነት የምትባለው ለድህነታችን ሲባል ይሞት ዘንድ ነገሩን እልባት ያገኘበት ተብላ ስለምትጾም ረቡዕ የምትጾም በዚህ ምክንያት ነው። ረቡዕ ዕለት ያለቀው ነገር እንዳለ አደረና ዋለ። ሐሙስ ዕለት ኢየሱስ ክርስቶስ በመካከላቸው አብሮ ፋሲካቸውን አከበረ። ከአልዓዛር ቤት፣ ስምዖን ይባላል። አልዓዛርና ስምዖን ወንድማማች ናቸውና ቤታቸውን ላይና ታች ደርብ ወይም ፎቅ አድርገው የሰሩ ነበሩና ከዛ ቤት ገብቶ በዓለ ፋሲካን አከበረና ከእናንተ መካከል አላቸው። የፋሲካን ወይም የሐሙስ የፍቅር ማዕድ የሚባለውን ሲመገቡ ከእናንተ መካከል አንዱ አሳልፎ ይሰጠኛል አላቸው። ደቀ መዛሙርት ወይም ሐዋርያት ደነገጡ። ስለሚወዱት ያ በዚያ በእነሱ መካከል መነገሩ ስላስደነገጣቸው አነኑ እንጋ እግዚኦ አነኑ እንጋ፣ እኔ ነኝ ይሆን፣ እኔ ነኝ ይሆን ሲሉ ይሁዳም አብሮ ብቀር ይለይብኛል ብሎ አነኑ እንጋ፣ መምህር እኔ ነኝ አሳልፌ የምሰጥህ አለ። አንተ ትቤ፣ አንተ ትላለህ፣ በፈቃዴ የምሞተውን አንተ በግድ አስይዘዋለሁ አስገድለዋለሁ ትላለህ አለ። እና ምልክት ፈለጉ ሐዋርያት፣ ማወቅ ፈለጉ፣ ተጨነቁና ምልክቱ ምንድን ነው? ማን ነው እሱ የሚሰጥ ሲሉ የፍቅር ማዕድ ከሚመገቡበት ላይ ከኔ ጋር እጁን ወደ ወጥ ወደሚያጠቅሱበት ወጭት የሚያወርደው ነው አላቸው። ሌሎች ሐዋርያት ከጌታ ጋር ሲመገቡ ስድስቱ ይቆማሉ፣ ከ12ቱ ስድስቱ አብረው ይመገባሉ። ከስድስቱ ደግሞ ጌታ እጁን ሲሰድ እነሱ አብረው እጃቸውን አይሰዱም። ስለ አክብሮት እንትን ይላሉ፣ ይጠብቁታል። ትልቅ ሰው እጁን ሲሰድ ትንሽ ያከብራል። ይሁዳ ግን ጌታ እጁን ሲሰድ ሕሊናው ስላልነበረ ከእሱ ጋር በድፍረት አብሮ እጁን ወደ ወጭቱ ላከ። ከዛ ተጠቋቆሙበት ሁሉ። ከዚህ በኋላ ያን ከተመገቡ የሐሙስ ምሽትን እንዲያውም እግራቸውን ያጠበበት ትህትና ያሳየበት ሐዋርያቲሁ ከመ እግረ አርዳኢሁ ሐጸበ ብሎ ቅዱስ ያሬድ በዮሐንስ ወንጌል ምዕራፍ 13 ላይ ያለውን አቅንቶ ወስዶታል። ሐዋርያትን አንደኛ ሾመ፣ አንጽቶ አጥምቆ ማለት ነው፣ ሾመ። ቀላጤ ይባላል የቀድሞ ሹመት። ወንበዴ ቀማኛ በገባበት ሰፈር ሄዶ ጠላትን የሚያባርር ማለት ነው። እና ሰይጣን ባለበት ዓለም ሄደው ሰይጣን እንዲያባርሩ ሐዋርያትን ሾመ። እግራቸውን አጥቦ ከመ ዝግበሩ ለቢጽክሙ፣ እኔ መምህራችሁ ጌታችሁ ስሆን ካጠብኋችሁ እናንተ ለባልንጀራችሁ ስለ ትሕትና ዝቅ ብላችሁ አገልግሉ ብሎ አገልግሎትን ትሕትናንና ፍቅርን አስተማረባት ሐሙስ። እና ሐሙስ ትልቅ ምስጢር የተከናወነበት ነው። አንደኛ በዕለተ ዓርብ የሚፈተተው ስጋውን አስቀድሞ ለውጦ የሰጠበት ቀን ነው። ሁለተኛ ደቀ መዛሙርቱን አጥቦ አንጽቶ እግራቸውን ያጠበበት ትሕትና ያስተማረበት ቀን ሆና ትታሰባለች። ይህም በቤተ ክርስቲያን በየዓመቱ በሕማማት ምዕመናን ተሰብስበው የሥርዓቱ ጸሎት ከተጸለየ በኋላ ታላላቅ ካህናት አባቶች ተቀምጠው ልክ እንደ ኢየሱስ ክርስቶስ ታላቅ ሲሆኑ ትሕትናን ከመግለጽና አርአያውን ከመከተል አንጻር እግር ይታጠባል። አባቶቻችን በቤተ ክርስቲያን ሐሙስ ዕለት ሕጽበተ እግር ይባላል። እግር ይታጠባል። ስለዚህ ሐሙስ በዚህ አበቃ። እንግዲህ ከዚህ በኋላ ነው ወደ ጌቴሴማኒ እንሂድ ሲላቸው ሰማና ይሁዳ ኢየሱስ ክርስቶስ ጌቴሴማኒ ማለት የተክል ቦታ ነው፣ ለጸሎት ለስግደት ይመቻል። ወደዛ ሲሄድ ከዛ ቦታ እንደሚሄድ ጌታ የተናገረውን እንደሚያደርግ ስለሚያውቅ ፈጥኖ ሂዶ ያለበትን ለመጠቆም ወታደር ተቀብሎ መጣ እና ጊዜው መሽቶ ስለነበረ ከምሽቱ 3 ሰዓት አልፎ ስለነበረ ይህ ደቦ እያበሩ የጭራሮ መብራት ፋኖስ ይዘው ፍለጋ መጡ። ከዛ ይሁዳ እኔ ምስመውን ተመሳሳይ በመልክ ብዙ ጊዜ የሚመሳሰሉ በዕድሜ ደረጃ የተቀራራቢ ባለዕድሜዎች ስለነበሩ እኔ ምስመውን ለይታችሁ ያዙ ብሏቸው ነበርና ሄዶ በሀከ ረቢ መምህር ጠላትህን የዋለውን አያሳድር ያደረውን አያውል ብሎ ጫማውን ሳመ። እና ተርጓሚያን የጌታ ሌላ ጠላት አለውን? ያው ይሁዳ ነውና እኔን አያውለኝ አያሳድረኝ ሲያሰኘው ነው ብለው ተርጉመውታል። በሚደንቅ ሁኔታ ሌላ ጠላት የለውም። ከዋለበት ውሎ ካደረበት አድሮ እክለ ትምህርቱን የተመገበ አሳልፎ ለሞት መስጠት ከዚህ የበለጠም ጥላቻም የለምና እና ሄዶ የመሳሙን እንግዲህ በስሚኑ ታገብኦ መሳም የፍቅር ምልክት ነው። ይሁዳ ግን የምን ምልክት አደረገው? ያኔ የጠብ ምልክት ስላደረገው በክርስቲያኖች ዘንድ በዚህ ሳምንት መሰሳም ሰላም መበባል የለም የሚባል ለዚህ ነው። የፍቅር ምልክቱን የጠብ ምልክት አድርጎ ይሁዳ የፍቅርን አምላክ ኢየሱስ ክርስቶስን አሳልፎ ለሕማም ለሞት ሰጥቷልና ምዕመናን ይህን ስለምናስብ ሰላም አንበባልም፣ አንሰሳምም። የይሁዳ እንዳይሆን ማለት እዚህ የመጣ ዝም ብሎ የተደረገ አይደለም እና ከዚህ በኋላ ወታደሮች ያዙት። ጌታ ኢየሱስ ክርስቶስ እንደተናገረው ደቀ መዛሙርት ተበተኑ፣ እረኛው ይመታል፣ መንጋው ይበተናል የሚል ነበር የነቢያት ትንቢት። ዘካርያስ በትንቢቱ ተናግሮታል። እቀትሎ ለኖላዊ ወይዘረው አባግዐ መርዔቱ፣ እረኛው ይሞታል፣ በጎች ይበተናሉ። ጌታ ሲያዝ ሁሉም ተበተኑ። ቅዱስ ጴጥሮስ ብቻ ነበር የቀረው። እሱ ተከትሎ ራስ ራሱን እየተከተለ ሄደ። መጨረሻ ላይም እሱም ነገር ሲጸናበት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ የሚልም ትንቢት ስለነበረበት ከመጮሁ በፊት ሶስት ጊዜ ክዷል። መከራ ስለጸና፣ መከራ አስቸጋሪ ነው። እንግዲህ ሐሙስ በዚህ ተጠናቀቀ። ሌሊቱም እንዲሁ በዚሁ ይዘው አስረው ሲደበድቡት ሲያሰቃዩት አደሩ። በዚህ ቀጠለና ዓርብን ነጋ፣ ዓርብን ተቀበረ። ዓርብ ነግህ ላይ ይሁዳ ምን እንዴት ሆኖ አደረ ብሎ መጣ። ይሁዳ ሁለት ሀሳብ ነበረው። አንደኛ እኔ ገንዘቤን አገኛለሁ እሱም ያመልጣል የሚል ነው። ሁለተኛ ደግሞ ጨክነው እሱም ፈቃድ ሆኖ የሚያዝና የሚጨክኑበት ከሆነ ገንዘቡን መልሶ ጌታን የማስለቀቅ ሀሳብም ነበረው እና ሲመጣ ሲያንገላቱት አድረው ድክም ብሎ ደሙ ፈሶ ሲያየው እንደዛ ድክም ብሎ የማይገባ ስራ ነው የሰራሁኝ እና ገንዘባችሁን እንኩ እሱን ልቀቁልኝ አላቸው። እነሱ መጀመሪያ ነገር ጨርሰናል፣ አንተ የምትፈልገውን አግኝተሃል፣ እኛ የምንፈልገውን ይዘናል፣ አይሆንም አሉት። ተናዶ ገንዘቡን በትኖ ሄዶ ለመታነቅ ሞከረ። ንስሐ ግባ እንደ ወንድምህ ጴጥሮስ ክዶ ነበር ንስሐ ገብቷል ቢሉት አይምሮ አንድ ጊዜ ስለተነሳው አልሆን አለ። እንደው እያበደ ሲሄድ ወድቆ ታመመ ልቡን፣ ሄዶ ተኛ ቤት። ቅዱስ ጴጥሮስ ግን አለቀሰና ወዲያውኑ በእንባው ታረቀው። ምዕመናን ይሰሳታሉ፣ ማይሰሳት ምዕመን የለም። ሰዎች ነን፣ እንሳሳታለን። ስህተት ከሰው ያለ ነው። ግን ከሰብእና የሚጠበቀው መነሳትን፣ መመለስን፣ ይቅርታ መጠየቅን ነውና ይህን ደግሞ በቅዱስ ጴጥሮስ እናውቀዋለን። ሶስት ጊዜ በቅጽበት አብሮት የኖረውን ብትሞትም እንኳን አልክድህም ያለውን በቅጽበት አላውቅም ብሎ ወዲያውኑ ደግሞ ስላለቀሰ በእንባ ታርቀዋል። ወዲያው የሐዋርያት አለቃ አድርጎ ነው የሾመው። ከዚህ በኋላ ዓርብ ረፋድ ላይ ወደ አደባባይ ያወጡት። ብዙ ጥያቄ ጠየቁት። ቤተ መቅደሱን አፍርሼ እሰራዋለሁ ትል ነበረ። እንዲያው ምን ስልጣንስ አግኝተህ ነው? ማን ሰጥቶህ ነው ይህ ሁሉ ነገር እንደዚህ የምታደርግ? ማን ያሰለጠነህ አንተን? የሚሉ ነገሮች እንደዚህ እና ምስክር ይፈልጉ ነበር። ምንድን ነው ሲባል የታመመ ሰው ቅዳሜ ቀን አድኗል። እና ጲላጦስ ራሱ የሮሙ ተወካይ መስፍኑ ቀኝ ገዢ ስለነበረ በበላይ ሆኖ መካከለኛው ምስራቅ ይመራ የነበረው ጲላጦስ ተቸገረ ለፍርድ ራሱ። እንዴት ነው በሽተኛ የፈወሰ ሰው ይሸለማል ይሾማል እንጂ እንዴት ነው የሚገደል የሚል መልስ አቅርቦላቸው ነበር። ቢጨንቀው እንዲያውም በአይሁድ አንድ ስርዓት አላቸው። 40 ይገረፍና ይለቀቃል፣ አይሰቀልም። እና እንዳይሰቅሉት ብሎ 40 ግርፋት አስገረፈው ቢጨንቅ። ከዛ በኋላ ነገር እየጸና ሲመጣ ንጹሕ አነ እምደሙ ለዝ ብእሲ አለ። እኔ የዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ በአደባባይ ደሙ የለሁም ብሎ ጥሎ ሄደ። ከዚህ በኋላ ምን አሉ? ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጆቻችን ላይ ይሁን ብለው ደም ገቡ። እነሱ ሰቀሉት። ከዚህ በኋላ ዓርብ ዕለት ከ6 ሰዓት ጀምሮ ተሰቀለ። ፀሐይ እርቃኑን ስለሰቀሉት ክብር ይግባውና ለእኛ ሲል አዳም ራቁቱን ከጸጋ እግዚአብሔር ተለይቶ ስለነበረ ጸጋውን ሲመልስለት እሱም ራቁቱን የተሰቀለለት። ለዛ ስነ ፍጥረት ሰዎች ቢጨክኑ ስነ ፍጥረት አልጨከንም በማለት ፀሐይ፣ ጨረቃ፣ ከዋክብት ሁሉም ብርሃናቸውን ሸሸጉ። ከዛ በኋላ ዕለተ ዓርብ ደሙን አፈሰሰ። በደሙ ፈሳሽነት የረከሰው ዓለም ተቀደሰ። እሱ ወደ ከርሰ መቃብር ሄደ። ስለዚህ የዓርብ ውሎ ጠቅለል አድርገን ስናየው በጠቅላላው ዋጋ የተከፈለባት ታላቂቱ ቀን ነች፣ የድኅነት ቀናችን። በዚህ ቀን ሁለት ወንበዴዎች አብረው ተሰቅለው ነበርና ከእነዚህ መካከል አንዱ ተዘከረኒ እግዚኦ በውስተ መንግሥትከ ይላል ሉቃስ ወንጌል ምዕራፍ 24። ዛሬ የሚገባኝ አይደለሁም፣ እጄን በደም የታጠብኩ ወንበዴ ነኝ፣ አይገባኝም። ግን ስትመጣ ዓለምን ለማሳለፍ በቸርነትህ እኔን አስበኝ ብሎ ነበር። ዮም ትሄሉ ምስሌየ ውስተ ገነት፣ ከመመለስ የተነሳ፣ ከትህትና ከፍቅር የተነሳ፣ በደልህንም ከመረዳትህ ከማወቅህ የተነሳ በገነት ከኔ ጋር ትኖራለህ በማለት በዕለቱ ይቅርታ ተደርጎለት ቀድሞ ገነት እንዲገባ ተደርጓል። ወደ ቀዳሚት ስንመጣ እንግዲህ ቀዳሚት ስዑር ወይም ቅዳም ስዑር የሚባል ስም አላት። ይህ ማለት ቅዳሜ አይጾምም በጾም፣ ከስድስትና ከሰባት በላይ ቅዳሜ ቀን አይጾምም፣ የተከለከለ ነው። ግን በዛን ሰዓት መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ ስለነበረ በሦስተኛው ቀን እነሳለሁ ብሏቸው ስለነበረ ደቀ መዛሙርትን እሱ ሳይነሳና ሳናየው አንመገብም ብለው ሐሙስ ዕለት ምሽት እንደተመገቡ ከተለያቸው በኋላ ዓርብን ቅዳሜን ውለው አክፍለው እሁድ ዕለት ትንሣኤውን ሰምተውና አይተው እህል ተመግበዋል። እና ቀዳም ስዑር ትባላለች። በጾም የተሻረች ማለት ነው። የፍስክ የፋሲካቸው ቀን የነበረችቱ የፍስክ ቀን ማለት ነው። ከዚህ ጋር ተያይዞ እንግዲህ አንዳንድ ትውፊታዊ ክርስቲያናዊ ስርዓቶች አሉ። ሐሙስ ዕለት ይሄ ንፍሮ ጥሬ ነገር ይበላል። ምንድን ስሙ ጠፋኝ፣ ጉልባን ነገር ይመስለኛል። እንግዲህ በእያንዳንዱ ጎጥ የተለየ ስም ሊኖረው ይችል ይሆናል። እሱ ነገር አለ እና ብዙ ጊዜ ትውፊታችን እና የአምልኮ ስርዓታችን ከአብርሃም ልጆች ጋር የተያያዘ ነው። የአብርሃም ልጆች ከግብፅ ባርነት ሲወጡ መንገደኛ ስለነበሩ ይመገቡት የነበረ ምግብ እንዲሁ በቀላሉ በቀላሉ የተፈጨ የተገረደፈ እና ሊጥ የሆነ ያልቦካ፣ ወቅቱ ያልዋለ ያላደረና እንዲሁ ጥሬ የተቀላቀለበት ነበር። እና እነዚህ የአብርሃም ልጆች ከባርነት ሲወጡ የተመገቡት ምግብ ጥራጥሬ ነበር። እንደዚህ ዛሬ እኛም የአብርሃም የነፍስ ልጆች በስጋም የተወሰነ ብንወለድም በቀጥታ ግን በነፍስ የምንወለድ የአብርሃም ልጆች መንፈሳዊ ልጆቹ ከዲያብሎስ ባርነት ነፃ ስንወጣ እንደ ትላንትናው እንደ አብርሃም ልጆች ምልክት ይሆን ዘንድ በማለት ከቀደሙት አባቶች ጋር የተያዘ ጉልባን የሚባለውን ጥሬ እንመገባለን። እና ጸሎተ ሐሙስና ጸሎተ ሐሙስ የሚል አለ። ጸሎተ ሐሙስ ሐሙስ ምሽት ጌታችን ኢየሱስ ክርስቶስ የጸለየው ጸሎት ነው። ጸሎተ ሐሙስ ሐሙስ ዕለት የሚጋገር የቂጣ በዓል ቂጣ ማለት ነው። እነዛ አባቶች የአብርሃም ልጆች ዳስ ተክለው በዓሉን ሲያከብሩ የቂጣ በዓል ብለው በብዛት በቂጣ የሚከበር ነው። ያንን ጸሎተ ሐሙስ ኢየሱስ ክርስቶስ ጸሎትን ስላስተማረን በጌቴሴማኒ ጸሎተ ሐሙስ የሐሙስ ምሽት ጸሎት ተብሎ ይጠራል። ወደ ዓርብ ስንመጣ ደግሞ አሁንም በሀገራችን የሚታዩ የሚሻሚሾ ትውፊትና ባህሎቻችን አሉና በዕለቱ የበዓል መጨረሻቸው ቀን ነበር ዓርብ። ቅዳሜን እንትን ስለማይሉ ዓርብ በሰዓት መበተን ነበረባቸው በዓል የሚያከብሩት የተሰበሰቡት እና ዱቄቱን ያለው ከሌለው እየተዋሰ እየተመገበ ነው የሚሄደው የመጨረሻው ቀን ስለሆነ። እና ለሕፃናቱ ዱቄት እየሰጡ ውሾ ውሾ ብላችሁ ስደቡት ብለው ሲያሰድቡት ዋሉ የዚያው ዕለት። ይህንን ትውፊት በዕለተ ዓርብ ለእኛ ስትል እንዲህ ተሰድበሃል በማለት የተወጋበትን ዘገር ጦር በማስታወስ እንጨት በመለብለብ ሽምልምሌ ዝጉርጉር በማድረግ መሬት እየወጉ ሕፃናት እንዲህ ተወግተሃል እያሉ ትላንት ዱቄት እየተቀበሉ እንዲህ ሰድበው ነበር በማለት ትውፊቱን ለማስታወስ ይህ በዓል ወይም ይህ ትውፊት ታስቦ ይውላል በእኛ አብያተ ክርስቲያን ዘንድ እና ይህንን ይመስላል የሕማማት ሂደት። ጥሩ፣ እንግዲህ በዚህ ሳምንት 5500 ዘመን ያለፈን ታሪክ የምናወሳባት ቀን ነች ይህች አምስት ቀን እና ልክ ድህነት ያልተፈጸመባት ቀን እንደሆነች አድርገን ነው የምናስባት። ሁልጊዜም ስትመጣ ልክ ክርስቶስ ገና ዓርብ እንደሚሰቀልባት በማድረግ የምናስበው ነውና ያ ስለሚታሰብ መስቀል መባረክ፣ የማህበር ጸሎት የምንለው የኪዳን ጸሎት፣ የቅዳሴ ጸሎት የሉም እነዚህ። እና መስቀል ገና አልተገለጸም፣ ዓርብ ነው የሚገለጽ በማለት አናማትብም ሁሉ የሚሉ አሉ። ግን እንደዛ አይደለም። ምንም ቢሆን በመታሰቢያነት ስለምናደርገው እዚህም አገልግሎቱ ሲፈጸም መስቀል ተይዞ ስለሆነ የማማተቡ ስርዓት አለ። በስመ አብ ብሎ አማትቦ መሳለሙ አለ። መጽሐፉ የሚነበበው ግብረ ሕማማት የሚባል አሁን የሕማማቱን ታሪክ ይዘቱን የሚነግረን ከብሉይ ከአዲስ የተሰበሰበ ስቱግቡ የሚባል የተሰበሰበ ትልቅ መጽሐፍ አለ እየተነበበ ያ ነው ስርዓቱን የሚመራውን። እና ይህ ራሱ ሲጀምር መጻሕፍቶቹን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው የሚጀምር። ስለዚህ እኛም እንዲህ ብለን ጸሎታችን መጀመርም መጸለይም እንችላለን። ከዚህ ጋር ተያይዞ ሰሞኑን በብዛት የሚጸለይ ውዳሴ ማርያምና መዝሙረ ዳዊት፣ የዳዊት መዝሙር ጸሎት ነው በብዛት የሚበዛ። ከዛ ውጭ ባለው ነገር ግን ማናቸውንም ጸሎት መጸለይ እንችላለን። በተለይ በግል ጸሎት ጊዜ የሚቀር የለም። የጋራ ወይም የማህበር ጸሎት የሚባሉት ናቸው እንደ ኪዳንና እንደ ቅዳሴ ያሉት እንትን የሚሉ። ከዛ ውጭ ስግደቱ ነው። ስግደቱ ከዛው መመሪያ መጽሐፍ አለው። ከሁለት ይከፈልና ከሁለት ከሁለት ከፍሎ አራት ክፍል ይሆናል። አቡነ ዘበሰማያት ሶስት ጊዜ ሲዘለቅ በአራት ክፍል 12 ይሆናል። 12 አቡነ ዘበሰማያት በዛ ውስጥ ስግደቱ እንትን ይላል። ከዛ ኪርያላይሶ ደግሞ በእያንዳንዱ ሰዓት የሚደርስ፣ በአንዱ በኩል በመሪ በሚመራው በኩል ያለው መሪና ተመሪ ሆኖ ነው ማህሌቱ የሚካሄደው። መሪው 21 ይደርሰዋል፣ ተመሪ 20 ይደርሰዋል፣ 41 ይሆናል። 41 ኪርያላይሶ የምንልም አቤቱ ማረን ማለት ነው። ኪርያላይሶ ማለት እና ኦሪት 40 ግረፍ ትላለች። ተሰስቶ ገራፊ 41 ከገረፈው ገራፊው ወንጀለኛ ይሆን ነበረ። ግን እነሱ ምን አደረጉ? አንዱ ገራፊ አንዱ ቆጣሪ ሁነው ገበጣ እየተጫወቱ ነበር የሚገርፉት። እና ይገርፍ ይገርፍና ሲያቅተው ቆጠራችሁ ይለዋል። እኔ አልቆጠርኩም ይላል። ሲያቅተው ያ 40፣ 41፣ 42 ገርፎ ያቆማል። ደግሞ ሌላው ይመጣና አሁንም ቆጠራችሁ ይላቸዋል። ያንተ ቆጣሪ አለ ይሉታል። እንግዲህ እናንተ ገራፊ ያላችሁ ሲሉ በግድግድ ሲገርፉ ስጋው ላዩ ላይ እርግፍ አለው ክክ አለና አጥንቱ ብቻ ቀረ። እና ዓርብ ዕለት ቀርበው አንተ የጎን አጥንታችን ስንት ነው? የጎን አጥንቱ ስንት ነው ኢየሱስ ብለው አንድ ሁለት ሶስት አራት ብለው ትፍ ይሉበት ነበር። ሎቱ ስብሐት። እስከዚህን ደረጃ ማለት ነው። እና ጸሎቱና ስግደቱ በዚህ ተከፍሎና በዚህ ስርዓት የሚካሄድ ነው ለማለት ነው። እንግዲህ ጌታ የመጣ ላድህኖት ነው። የማዳን ነገሩ አይቀርም። ሲያድነንም ደግሞ ሙቶ መከራ ተቀብሎ እንደሚያድነን ኢሳይያስ በትንቢቱ 53 ቁጥር 7 ላይ እንደሚታረድ በግ መጣ ነው ያለው። ገና እንግዲህ በትንቢቱ ራሱ የሚታረድ በግ እየተጎተተ ነው የሚመጣ። በትንቢት ቀድሞ መከራ እንደሚቀበል፣ ተመቷል፣ ቆስሏል፣ ስለኛ ደምቷል፣ በሽታችን ተሸክሟል፣ ቀርበን ውበቱን እንይ ብንለው ተደብድቦ ከስቶ ጠውልጎ አየነው እያለ ገና 700 ዓመት እያለው አሻግሮ በትንቢት መነጽር አይቶ ተናግሯል። እና ያድነናል። ግን ምክንያት ሆነ ነው የይሁዳ ምክንያት መሆን የለብንም ነው። እኛ አንድ ነገር እኮ ይከሰት ዘንድ ግድ አለው። ግን ለዚያ ምክንያት መሆን ደግሞ ምክንያቱ ማን ነበር ሲባል ለአንድ ነገር ለፍቅርም ሆነ ለጠብ መነሻው እገሌ መባሉ ይመጣል። ከዚህ አንጻር ይሁዳ ለምን ምክንያት ሆነ ነው እንጂ መከራ ተቀብሎ እንደሚያድነን ይታወቃል። ግን ይቅርታ ተደርጎለት ይቅር ከተባሉ ሰዎች መካከል የነበረ ሰው በዛ መስመር መገለጹ ይሁዳን እንዲታዘንበትና አሁንም በአማኞች ዘንድ እንደ ይሁዳ ያለ ስራ እንዳይደገም ይሁዳን አምርሮ የመንቀፍና አስተያየት የመስጠት ነገሮች ይበዛሉ በመጻሕፍትም በአማኞችም ዘንድ። ምክንያቱም አማኝ ሆኖ እክለ ትምህርቱን ተመግቦ አብሮ ውሎ አድሮ ተላልፎ ይሞትለታል እንጂ አሳልፎ ለሞት መስጠት እጅግ ጥግ ላይ የደረሰ ጥላቻ ነውና ከዚህ አንጻር ይሁዳ ምክንያት ሆንክ ተብሎ ይወቀሳል እንጂ እንደሚያድነን በትንቢትም ቀድሟል።